አሪፍ ግብዣ ነበረ። ምንም የቀረ ነገር የለም። ይሄም አለ፣ የመዳም ቤት ነው ስላችሁ፣ ይሄም አለ፣ ሀብ مكسرات ምናምን አለ። ኖረው more like አድርጉ። Like ሳታደርጉ ይሄንን ሁሉ ሀሳብ በነፃ ወስዶ like አለማድረግ የ shame ነው፣ ተበድሮ አለመክፈል ማለት ነው። አደራ እና እንጀምራ እንጀምር። ዛሬ በባህር ዳር ቲዩብ ቤት በእሷ ቤት ነው የምንገኘው። ተጠርተን መጣን፣ በላነ፣ ጠጣነ። እስቲ ቆይ እንዲህ ላድርገው፣ እንዲህ ላድርገው። ይታያል ይታያል። ምን የመዳም ቤት ውስጥ ነው ገባው ተሳስቼ እያልኩ ነበረ። ቆይ አሳያቸዋለሁ። እንትን በለና ማለት ነው። እሷ እንጨርስና አሳያቸዋለሁ። ተሳስተን የመዳም ቤት ነው የገባን እያልን ነበረ፣ ግን አይደለም። ደስ ይላል። በነገራችን ላይ በጣም አሪፍ አሪፍ እቃዎችን ይዘው ገብተዋል። ከጅዳ ሳውዲ አይደለ? ከጅዳ ሳውዲ አስጭነው የቤት እቃ የሚባል ነገር እዚህ የገዙት ነገር የለም። ሁሉንም አስጭነው ነው የመጡት። መጅልሱ ሲያምር፣ ጠረጴዛቸው ሲያምር፣ በቃ ፋብልጭ የመዳም ቤት ሁሉም ያምራል። የመዳም ቤት በጣም ቆንጆ ነው። እሷ አንቺ ያልተፈታ እቃዎች አሉሽ፣ ያልተፈቱ እቃዎች አሉ። ያንዳንዱን ቪዲዮ ትሰራበታለች እሷ። ስለዚህ ለእናንተ በጣም ይጠቅማቸዋል። በተለይ አንደኛችሁን ብዙ ዓመት ቆይታችሁ አንደኛችሁን ወደ ኢትዮጵያ የምትገቡ ልጆች ግን አሁን እኔ ውድ ነው ማለት እቃው ሲገባ ይወደዳል ማስጫኛ ምናምን ብለን ነበር። ግን ስናስበው አንደኛ እሷ ያመጣችው እቃ ኢትዮጵያ ላይ የለም፣ በጥራት ደረጃ አይገናኝም ማለት ነው። ሁለተኛ ነገር ደግሞ እቃው ሳይሰበር በስነ ስርዓት ነው የደረሰላት። በጣም ነው የሚገርመው። ተሰባሪ እቃዎች ራሱ የ glass ነገር ምንድን ነው የሚባል ይሄ ይታያቸዋል። ይሄ የቡና ማፍያዎች፣ አዎ ረከቦቱ።
ረከቦቱ።
እነዚህ ደግሞ እንደምታዩቸው ቆይ እናሳያቸዋለን። ካሜራውን አዙረን እነዚህ የምታዩቸው መጅልሱ፣ ሁሉም ነገር እዛ የገባ ነው እና ስናስበው ግን ከጥራት አንጻር የዛን ያክል ውድ የሚባል አይደለም። ገባቤ እንጂ ትንሽ አንቺ ገባቤ እና የዛን ያክል ውድ የሚባል አይደለም። አሪፍ ነው እና ብዙ አመት ለቆያችሁ ሰዎች አንደኛችሁን ያለምንም ቀረጥ ነው አንቺ መጣሽ። ከቀረጥ ነፃ አጽፋ ነው የመጣች። ምክንያቱም አንደኛዋን cancel አድርገን ወደ ኢትዮጵያ የገባቸው። ስለዚህ ብዙ እቃዎችን አስገብታለች። መጅልስ አስገብታለች። የሳሎን እቃ ሙሉ አይደል? ቴሌቪዥን ብቻ ነው አንቺ ቴሌቪዥን ብቻ ነው ያላመጣች እንጂ የሳሎን ሙሉ እቃ አልጋ፣ ቁም ሳጥን፣ ፍሪጅ፣ غسالة ምትሻ غسالة፣ የልብስ ማጠቢያ ማሽን፣ እንትን oven ማለትም ይሄ የመዳም فرن እሱ ማለት ነው። ሁሉም መጥቷል። ያልመጣ እቃ የለም እና በጣም አሪፍ ነው። እያንዳንዱን እንግዲህ እሷ ወደ ኢትዮጵያ አንቺ ስንት ጊዜ ነው ከመጣሽ ወደዚህ?
አሁን 3 ወር ሊሞላኝ ነው መሰለኝ።
3 ወር ሊሞላት ነው። እቃው ደግሞ አንቺ ስትመጪ ነው የላክሽው ወይስ ቀድመሽ ነው የላክሽው?
እኔ ስመጣ ነው የገባ። ያው ያስገባ ነው ቆይተናል፣ ግን ኮንቴነር አቁሞ ስለነበረ እኔ ልመጣ ማታው ልመጣ ጧቱን ነው የተላከ የገባ እና 2 ወር አልፈጀበትም።
ስለዚህ በባህር ነው የላከችው ወደዚህ ወደ ኢትዮጵያ ለመድረስ ግን 2 ወር ራሱ አልፈጀበትም። እንደ እድል ነው፣ እስከ 6 ወርም ይቆያል። የእሷ ግን 2 ወር ባልሞላ ጊዜ ውስጥ ነው ወደ ኢትዮጵያ የገባው ማለት ነው። እና ከአዲስ አበባ ወደዚህ እንግዲህ ብዙ እቃዎችን ይዛቸዋል።
ምርጥ እንትን ነው ደግሞ ያም ካርጎ።
ካርጎ አስተማማኝ ነው።
አዎ በጣም።
አሁን ለምሳሌ ከሳውዲ አረቢያ ያሉ ሰዎች ወደዚህ እቃ ምናምን ማምጣት ሲፈልጉ ይሄንን አንቺ የመጣሽበት አስተማማኝ አድራሻ ሰጫቸዋለሽ?
አዎ ሰጣቸዋለሁ።
እሷ እንደምን
ልጁ ማለት ምርጥ ልጅ የሆነ ተጨንቆ ምናምን ነው እቃዎችን የሚልክ፣ የኔም ብቻ ሳይሆን የብዙ ልጆችን ካሁን በፊት ልኳለኝና እስካሁን ተሰበረብን ምናምን የሚሉ ልጆች አላጋጠመኝም።
አይደል?
አዎ እና በጣም አሪፍ ልጅ ነው።
እዩት። አሁን ይሄ ለምሳሌ ጠረጴዛ አለ። ከጠረጴዛ ውስጥ የሚገባ ነው። ይሄ ላይኛው glass or ብርጭቆ ምንድን ነው መስታወት ማለት ነው የሚባለው።
አዎ መስታወት።
በዚህኛው እንትን ነው ያምራል፣ ውስጥ ይገባል። ማንኛውም ሰው ምግብ ሲበላ or ሲጠጣ ምናምን ነገር ወጥቶ እንትን ይላል ማለት ነው። እና ይሄም በስነ ስርዓት ነው የደረሰ፣ የተሰበረ ዕቃ የለም።
እንግዲህ እስካሁን ከፈታ ነው የተሰበረ የለም። ግን ሳጥን አለ። አሁን ብርጭቆዎች የሚሰበሩ ነገር የገባበት ውጭ ላይ ያየሽው በሩ ላይ ያን ገና አልፈታ ነው።
ገና አልተፈታም። እሱ ያንቺ ዕቃ ነው።
አይ የእሷም አለ አንድ ሳጥን። ረከቦትም ይሄ ደህና ነው። ትንሽ ቂጧ እንትኗ እንደዚህ የሚሄደው ጎማ አለች ተነቅላለች፣ ግን እንትን ይላል ይሰራል።
ይሰራል።
የኔን አላየሁትም ገና። የዚህ አይነት አለ የኔን ገና አልፈታሁትም።
መልካም እና አስተማማኝ ተጨንቆ የሰዎችን እቃዎች ተጨንቆ ነው የሚልከውና ሳይሰበር በጥንቃቄ ይደርሳል እያለች ነው። ምክንያቱም የእነሱ እቃ በጥንቃቄ ሳይሰበር ደርሷል ሁሉም ማለት ነው። እና አድራሻ ከፈለጋችሁ ማለትም የእሱን አድራሻ ከፈለጋችሁ እሰጣችኋለሁ። ወደዚህ አንደኛችሁ ስትገቡ እቃ ብዙ የቤት እቃዎችን ይዛችሁ መምጣት የምትፈልጉ ሰዎች ማለት ነው አይደለ?
አዎ።
አሁን ከቀረጥ ነፃ አሁን ይሄ ሁሉ እቃ አንዳንድ ሰዎች ውሸት ነው ከቀረጥ ነፃ አይገባም የሚላሉ። ምንም ቢሆን ይሄን ሁሉ እቃ አይቶ ኢትዮጵያ ውስጥ ምንም አይቀረጽ የለም ነው የሚባለው እንደዚህ በተለምዶ። እና እንዴት ነው ይሄ ነገር? እውነት ቀረጽ የለም ወይ? ምንም ሳትቀረ ያለ ምንም ቀረጽ ያስገባሽው?
አዎ፣ ያለ ምንም ቀረጽ ነው ያስገባነው።
ያው እንግዲህ ከራሷ አንደበት እየሰማችሁ ነው። አዎ።
መኪናም ራሱ አለ። መኪናም ራሱ ያለ ቀረጽ የኛ አይደለም የሌላ ሰው አለ ያለ ቀረጽ።
መኪና ምናምንም ይገባል።
አዎ።
መኪናም ያለ ቀረጽ ይገባል።
ህጋዊ የሆነ ማለት ነው።
ህጋዊ የሆነ
ሆኖ አንድያውን ለሚመጣ ሰው አሁን የኔ
ግን ምን ያክል ይፈጃል? ከዛ ወደዚህ ለማምጣት መኪና እስከ ስንት ብር ይፈጃል በኢትዮጵያ?
ከዛ ወደዚህ እኔ እንጃ ስንት እንደሚገዙት።
ለመግዛት መግዛት ሳይሆን
80,000 ሪያል ነው እዛ እንትን የሚሉት የሚገዙት መኪናው።
እስከ 100,000 ሪያል ተገዝቶ መኪና ወደዚህ ለመምጣትስ?
ማስጫኛ።
ለማስጫኛ መኪናማ ርካሽ ነው። ዞሮ ዞሮ አሁን እስከ ስንት እስከ 700 ዲናርም እስከ 1000 ዲናርም አለ። አሁን እኛ ማለት ነው። አሁን የኔ የአንድ አመት ደሞዜ እኮ መኪና ይገዛልኛል። ጽድት ያለ መኪና የአንድ አመት ደሞዜ የመዳም ቤት ማለት ነው። ግን ማስገባት ውስጥ መቼስ እንግዲህ እኔ ይዤው አልመጣ በ plane ነው እንጂ በጣም ርካሽ ነው እዛ ማለት ነው። ለዛውም ደግሞ 00 ያልተነዱ።
በስምሽ አምጥተሽ በራስሽ ቀረጽ ነፃ ከሆነ ያስገባሽው በራስሽ ከሆነ ለምትጠቀሚበት ብለሽ ነው የምታመጪው። መሸጣችም ለራስሽ ነው የምትጠቀሚበት። 30% discount አለልሽ።
እሺ።
እና ግን ችግሩ
Discount ምንድን ነው? ለማስቀነስ
ከቀረጹ።
ከቀረጹ።
አሁን ነጋዴዎች ሲያስገቡ 100% ይከፍላሉ። ግን እኛ ግና 30% discount አለን።
እሺ፣ 70% ነገር ተከፈለላችሁ ማለት ነው ለመኪና?
አዎ፣ 30% ይቀርልናል። የመኪና በራስሽ የሆነ ለራስሽ የምትጠቀሚበት ከሆነ በራስሽ ስም ሆኖ ማለት ነው። ግን ለመሸጥ ግን አሁን አምጥተሽ ራስሽ የምትጠቀሚበት ሲሆን ነው እንጂ ያስቸግራል።
አረ ለራስ ሆነ ነገሮችማ አዎ ልክ ነሽ። አይ በጣም አሪፍ ነው፣ በጣም አሪፍ ነው። ማንኛውም ሰው እስከ ደግሞ አሁን አንዳንድ ጊዜ የሆነ ሀገራት ላይ እስከ ይሄን ያህል ጊዜ ከቆያችሁ ነው ቀረጥ ነፃ እቃ መውሰድ የሚቻል ምናምን ይባላል። ለምሳሌ ከ2 ዓመት በላይ።
እኔ እንጃ። ከዚህ አሁን ሳውዲ እንትን ተከፍቶ ነበረ የለ ሁሉ ሰው ሲመጣ ነበረ። አሁን ሰሞኑን አቁሟል። ሁሉም ሰው ነው የዕቃ ያስጻፈ የመኪና ነው ማንኛውም ሰው የማይችል እንጂ የዕቃ ማንኛውም ሰው ይችላል። አሁን ግን አቁሟል ነው የተባለ።
አሁን አቁሟል።
እኔ እያለሁ ግን ከዛ ማንኛውም ሰው ሲጭን ነው ነበር።
አሁን በቅርብ ጊዜ ነው ያቆመው?
አዎ አሁን ቅርብ ጊዜ አቁሟል ነበር።
መልካም። እና እያንዳንዱን እሷ አሁን የእሷ እቃ የቤት የሙሉ የቤት እቃ ልክ አሁን የምታዩትን አይነት እሷ ማስገብታለች፣ ግን ገና አልተፈታም። ስለዚህ እያንዳንዱን እሷ ቤት ታስተካክል፣ እያንዳንዱን ያለው ነገር ታሳያቸዋለች። እያንዳንዱን ማለት ነው። በየቀኑ ያላትን ስታዘጋጅ የመጡ እቃዎችን ስትረትብ ምናምን ነገር የምታዩት ይሆናል ማለት ነው። እና ስለዚህ ተከታተሉ። ለራሳችሁን የሚጠቅማቸው ነገር ለምን ብትሉ እኛ ራሱ ማለት እንዲህ ስታዩት በጣም አሪፍ ነው፣ በጣም ቆንጆ ነው። ይችስ ይቺ የወለል ምንጣፏ?
የወለል ምንጣፏ እዛው ነው የተገዛች።
ይቺ እዛው የተገዛች። አሁን ይቺ ስንት ብር ናት በሪያል?
ከዛ 450 ነው የገዛነው።
450 ሪያል።
የቱርኪ ነው። ጽድት ያለ ነው። የሆነ እንትን አይልም። የሆነ ቢደፋብሽ እንኳን አይችክም።
አዎ እንትን ይላል፣ በላይ እንትን ይላል። ቆይ 400 በስንት ብር ነው ማባዛው? 400።
አዎ ፈርሾ በጣም አሪፍ።
እዚህ እኮ ለሜትር ስንት ነበር ያሉኝ? እስኪ እንጠይቃለን፣ ዋጋውን check ለማድረግ ማለት ነው። ከዛና ከዚህ። አዎ እስኪ ንገሪኝ።
450።
450።
450 ነው የገዛነው።
ሲባዛ በስንት ላድርገው?
እኔ አሁን ሀዋላ ስንት እንደሆነ እኔ እንጃ።
በባንክ እዛችን ናለች።
በባንክ 15 ነው።
15 16 መሰለኝ።
16 ነው።
7200 ብር።
7200 ብር። ከዛ ደግሞ የእንትን ደግሞ አለ የመጫኛ ምናምን።
የመጫኛ ምናምን።
8000 ብር ከተገኘ ይሄ ከዚህ በጣም አሪፍ ነው። ይሄ
ይሄ 8000 ብር ከተገኘ ማለት ነው።
ከዚህ አዎ
ይሄ 8000 ብር ከተገኘ አሪፍ ነው።
የኔ ትንሽ አለ ትልቁም አለ የዚህ ዘር።
የቱ ምኑም አለ፣ የሳውዲም አለ፣ የቱርክም አለ፣ የቱርክ፣ የሳውዲ የሁሉም አለ። የዚህ የስማ የእንትን ራሱ የቅርቡ ሀገር አረብ ሀገር።
ኢራቅ ነው የሚባለው አንድ እንትን አለ ደግሞ ኢራቅ ነው ኢራን።
ዱባይ፣ የዱባይም አለ። የብዙ ሀገራት ምርቶች አሉ። የብዙ ሀገራት ማለት ነው። አሁን ለምሳሌ ለስለስ እንደዚህ አይነት ሳይሆን ዝም ብሎ የሚታጠበው በቀሳላ ምናምን እንዲታጠብ የሚችል አለ።
ለስንት ጥፍጥፍ የሚለው።
ጥፍጥፍ የምትለው አሁን ያን 400 ብር ነው የገዛሁት፣ ማለት 4000 ብር በዚህ።
4000 ብር።
አዎ፣ እዛ ስንት እንደሆነ እኔ እንጃ፣ ግን ይሄን አይገናኝም ፈጽሞ ማለት ነው።
አይ ይሄን ቢገዛ አሪፍ ነው። እንትን ነው አሁን ለልጅ ቤት በተለይ የሆነ ነገር ቢደፋብሽ ምናምን ይሄ ወደ ውስጥ ቦርሽ ወዲያው ነው የሚጸዳው።
ይቦርሻል፣ ይወለወላል።
አይችክም።
በጣም ጥሩ። እስኪ ይሄንን እናሳያችሁ አይደል? እናሳያችሁ ይሄንን አዎ።
ፈርሹን።
እሺ፣ አንቺ አሳይልን ታዲያ ተነሽና ያንዳንዷን እነሱን ይሄ ለምሳሌ አሁን ስንጋበዝበት የቆየነው ነው። እናመሰግናለን፣ ሽኩራን ብለናል። እዩት፣ እዛ የቡና ceremony
ግን dim light ራሱ በደንብ አያሳየውም እንጂ በጣም ነው የሚያምረው።
በጣም ነው የሚያምረው። በአካል ስታዩት በጣም ነው የሚያምረው። በነገራችን ላይ እንትኑ ይኸው ሰው ምንድን ነው የሚባል መጅልሱ ተደራራቢ ነው እንደምታዩት ተደራራቢ ነው።
መጅልስ ሲልኩ ደግሞ ሁለት አይነት ልብስ አሰፍተው ቢልኩ አሁን ይሄ የላይኛው የገዛሁት ልብሱ በጣም ርካሽ ዋጋ ነው።
ይሄ ውስጡ ሌላ ነው።
አዎ፣ ላይኛው
መጅልሱ ራሱ ከለሩ የዚህ አይነት ነው። የዚህ አይነት ነው መጅልሱ ከለሩ።
በዚህ ነው።
Color ራሱ ያምራል።
ያምራል።
ይሄ ያምራል።
ዝም ብዬ አጋጣሚ ነው ሄጄ የመረጥኩት የነበር። በዛ ላይ ርካሽ ነው። ለሜትር 7 ብር ነው የገዛው፣ 7 ሪያል ይሄ። አዎ።
እና እንደምታዩት ፏ ብልጭ ብሏል። መሻላህ በሉ እንግዲህ፣ መሻላ በይ ነው የምትል መዳ የሆነ ነገር ሲሆን ጉሊ መሻላ ትለኛለች። አብሽሪ እላታለሁ። እኔም ይኸው እነዚህ ስንትና አንድ ሁለት ሶስት አራት አራት ነው ስድስት ነው እንደዚህ የጠረጴዛው የሚገቡ።
ነገር የሚያስጠላሽ የዚህ የሚሰራው አሁን የኛ የእነማማን ታይዋለሽ።
እሺ።
ይሄ እንደዚህ ነው የሚገባ ጠረጴዛው ማለት ነው። እንደዚህ ታወጪው የሆነ ማስቀመጫ አለው እንደዚህ ሲወጣ።
እሺ።
ያ ግን ዝም ብሎ ስክት ስክት ነው የሚሉ የዚህ ሀገሩ።
የኢትዮጵያው ማለት ነው ሀገር ውስጡ። እሺ።
እነዚህ ግን እንደዚህ ቦታ አላቸው። በዚህም በዚህም ቦታ አላቸው። ያ ግን ዝም ብሎ ነው ስክት ስክት የሚል እንጂ
ሁሉም አንድ ላይ ነው የሚሆነው። ውስጥ ላይ ምንም የሚለየው ነገር የለም ማለት ነው።
ነገር የለውም። አዎ። ደግሞ የሁሉንም ሰው አይቻልም። የአያቴም እንደዚያ ነው። እንደዚህ የለም እና ጥራት በጣም አሪፍ ነው የዛ ማለት ነው።
አረ በጣም አሪፍ ነው። በጣም ይህንን ይመስላል። እያንዳንዱን እሷ የምትነግራችሁ ይሆናል ማለት ነው። እያንዳንዱን እንትኑ በጣም ነው የሚያምረው መጅልሱ በጣም ነው የሚያምረው። ተደራራቢ ነው፣ ሶስት ተደራራቢ ነው። እኔ በነገራችን ላይ እንደዚህ መጅልስ አይቼ አላውቅም። ማለት ውጭ ላይ እንጂ ቤት ተነጥፎ አላየሁም። አለ የመዳም መጅልስም ግን single ዋ ነች። የላይኛው አንዷ ብቻ ማለት ነው። አንዷ ብቻ ናት። አዎ።
እታች ያለው አይነት ማለት ነው
አይደለ? አንድ በእንትን አለው። ይሄ ደግሞ እንደዚህ እንትን የሚለው ነው።
ሲገዙ አሁን ባለ 30 ሴንቲም ቢያረጉት አሪፍ ነው። አሁን ይሄ ባለ 30 ሴንቲም ይባላል።
30 ሴንቲ።
አሁን የኛ ታች ያለውን ቆይ ታይዋለሽ፣ 20 ሴንቲ ነው። በጣም ልዩነት አለው። ዋጋም ልዩነት አለው ብዙ።
ሁሉ ልዩነት አለው።
አሪፍ ነው።
ይሄ አሪፍ ነው።
አዎ፣ መጅልስ እዛ ቢያመጡ በጣም አሪፍ ነው።
አሁን ስንት ገዛሽ በሳውዲ ሪያል መጅልሱን?
ይሄ በቤቱ ልክ ተለክቶ ነው። 9 ሜትር ነው። 3000 ብር ነው የገዛው።
መጀመሪያ እዚህ አስለክተሽ ማለት ነው። ቤትሽን አስለካሽ ይሄንን ከዛ እንትን አልሽ ማለት ነው። እዛ ሰራሽ።
አዎ ተለክቶ ነው።
በጣም አሪፍ፣ በጣም አሪፍ። እሺ እንግዲህ ያያችሁትን ይመስላል። ፍሪጅ እና ቀስታላ ሳናሳያችሁ እና ነገሩ እሷ ታሳያችኋለች፣ እሷ ታሳያችኋለች። ፍሪጅም አለ እዚሁ፣ እንደገና እንትንም አለ oven፣ ይሄ فرن አለ።
እንትን ደግሞ kitchen cabinet እዚህ ለክተውት ሄደዋለኝ አሁን እና ዋጋ እዛ ይሰራለታል።
እዚህ ታሰሩ ነው።
አዎ።
አዎ፣ ግድግዳው ላይ ምናምን።
ከፍሪጁ አንስቶ እንደዚህ ማለት ነው። እና ዋጋው በጣም ውድ ነው።
ስንት ተባላችሁ?
49 ሺህ ብር።
49 ሺህ ብር በኢትዮጵያ እዚህ? ኧረ በለው፣ እዛ ግን በገዛ ስንት ነው እዛ?
ኧረ እዛ በጣም ርካሽ ነው። ደግሞ እኮ እኛ እዛ ማስመጣት እንችል ነበር።
ነበር አይደል?
እኛ እንደዚህ ውድ መሆኑን አላወቅንም። እዚህ ያስገጠሙት 23 ሺህ 24 ሺህ ነበር ያሉ። አሁን እብነበረድ ጨምሯል ብለው 49 ሺህ ብር አሉ።
በጥፍ በስመ አብ። አይ።
እና ከዛ ብታመጡ kitchen cabinet በጣም አሪፍ ነው፣ ይጠቅማቸዋል። ከዛ ርካሽ ነው፣ እንደዚህ ውድ አይደለም።
ስለዚህ ይጠቅማችኋል። እዚህ በጣም ውድ ነው፣ እዛ ደግሞ የዚህን ያክል ውድ አይደለም፣ ይጠቅማችኋል እዛ ብታመጡ እያለች ነው። ምክንያቱም እንግዲህ እሷ ራሷ ስላየችው
ማምጣት ደግሞ ይቻላል። Kitchen cabinet አዎ ይቻላል።
ሁሉንም እቃ ይቻላል። ዞሮ ዞሮ አንዳንድ ከእያንዳንዱ ግን አንዳንድ ለምሳሌ አሁን ሁለት መጅልስ አንቺ አታመጭም፣ ምክንያቱም ቀረጥ አለው።
አይ አዎ አንዳንድ። አይቻልም። አዎ።
ሁለት ፍርንም ፍሪጅም አይቻልም።
ቁም ሳጥንም አይቻልም። ለምሳሌ እስኪ ትንንሽ እቃዎች ብርጭቆ ምናምን ነገር?
ያ ችግር የለውም።
ያ ሶስት አራት መሆን ይችላል።
አዎ፣ ያ ችግር የለውም።
ማንኪያ ምናምን።
ብቻ የኤሌክትሪክ ነገሮች እና መጅልስ፣ አልጋ፣ እንደዚህ ትልልቅ ነገሮች፣ Oven፣ ቁም ሳጥን፣ አልጋ አይቻልም።
ቁም ሳጥን፣ ትልልቅ ነገሮች አንዳንድ ብቻ ነው የሚፈቀደው። ከእያንዳንዱ እቃ አንዳንድ ብቻ ማለት ነው።
እና ከዛ ምናልባት ቀረጽ ቀረጡን የሚሉ እኛ አሁን የጁስ መፍጫ ራሱ ሁለት double እንዳይሆን ብላ የፋጥማ ሁለት ነበር። አንዱን በአየር ነው ይዞ የመጣች። ለምን ሁለት ከሆነ ፈተው ነው እንትን የሚያስከፍሏት። የቁጫ መዋጫ ነው የሚያደርገው።
አዎ፣ እንደዚህ ሁላ እቃ።
አዎ፣ የዚህ ሁሉ እቃ ብለውና አንድም እቃ double አላደረግንም። አንድ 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 ነው ያደረግነው ሁሉንም ማለት ነው። ሌላ ግን የቤት እቃ ደቃቃ እቃ ምናምን ግን ሁላችንም እንትን ነው double
double double ደቃቃ እቃዎች ችግር የለም። አዎ።
አዎ፣ ያ ብረት ድስት አሁን ሶስት አይነት አራት አይነት ነው እንትን ያለ እና ያ ችግር የለውም።
ስለዚህ ምንም እዚህ የምትገዙት ነገር የለም ማለት እኮ ነው እናንተ።
ያው የተወሰኑ እቃዎች።
ምን ማንኪያ፣ ብረት ድስትም ከመጣ ባልዲ፣ የሊጥ ማቡኪያ ባልዲና ሞሰብ፣ የውሃ መቅጃ ጀሪካ፣ እንደዚህ እንደዚህ
የሊጥ ማቡኪያ ቴሌቪዥን።
ተሳስታችኋል። ቴሌቪዥን ነበር መምጣት ግን እኮ ሳውዲ ውድ ነው ቴሌቪዥን።
በጣም ያው ነው ዋጋው አንድ ነው።
አንድ ነው። በቃ ስለዚህ ምን አይ ቴሌቪዥን ሳውዲና እዚህ አንድ ነው እኮ ዋጋው። ሲነግሩኝ ባለፈው ስንት ነው እናንተ ጋር ስላችሁ ያህል ብር ሲሉ በኢትዮጵያ እንደውም ለዛውም ደግሞ በእንትን ነው የመጣሁት በ black market ሳይሆን በ normal በባንክ ስመጣው አንድ ነው የሆነ ማለት ነው ብሩ።
በሐዋላ ደግሞ ይጨምራል።
በኋላ ደግሞ ይጨምራል።
አይ በእንትን ቴሌቪዥን ለውጥ የለውም።
ቴሌቪዥን ከሳውዲና እዚህ ለውጥ የለውም።
ፍሪጅ ራሱ ለውጥ የለውም። ያው ይሄ
ግን እኛ ለውጥ አለው። ሳውዲ ላይ እንትን ኩዌት ላይ በ100 ዲናር ምርጥ ቴሌቪዥን ትገዣለሽ፣ 41 ኢንች ማለት ነው።
እንደ ሮዛ የለም።
100 ዲናር፣ 100 ዲናር ደግሞ አስራ ምናምን ሺህ ነው በዚህ።
በፊት እንደው እንጂ አሁን ጀምሯል። ከዛ discount ራሱ ወጣ ብለሽ 2000 ሪያል 2500 ነው የነበረ እኔ ከዛ ሳለው ማለት ነው።
አይ ቴሌቪዥን እንኳን ልዩነት የለውም። ምንም ልዩነት የለውም። ከማስጫን ምን ከማለት እዚሁ ይሻላል።
አዎ፣ በዛ ላይ ደረሰ አልደረሰ አሁን ይሄ አሁን የረከቦቱ ያው ዋጋው እንደ ቴሌቪዥን ውድ አይደለም። ቢሰበርም ብለን ነው ያስገባ ነው። ግን ቲቪ በውድ ገዝተሽ በዛ ላይ ደግሞ ተሰበረ አልተሰበረ ማለት ከባድ ነው።
አሁን እያንዳንዱ እሷ ያስገባችውን እቃ ኢትዮጵያ እንጠይቃለን አይሻልም? እኔ እና አንቺ እንጠይቅና እንጽፋለን። ከዛ compare እናደርጋለን። ኢትዮጵያ ላይ ያለው ዋጋ እዛ ቢመጣ ይሻላል እዚህ ያለውን የሚለውን ለእነሱ ሁላቸውም እንትን እንዲሉ አንድ ቀን ሁሉንም እንጽፍና እንይዝና ሁሉም check አድርገን ከጨረስን በኋላ ቀጥታ ስርጭት እንገባለን። እያንዳንዱ ሰው ለሚጠይቀውን ጥያቄ መልስ እንሰጣለን ማለት ነው፣ እዛው ላይ እንዲገባቸው ማለት ነው። እንደዛ ብለን እናስባለን። የዛሬ ቆይታችን ይህንን ይመስላል። በትንሹ ነው እና እያንዳንዱ ከዚህ በኋላ የእቃዎችን የምታሳይ የሚፈቱ እቃዎች አሉ። እያንዳንዱ ዋጋ ትናገሪያለሽ። እያንዳንዱ ተሰበረ አልተሰበረ ያለውን ነገር እያንዳንዱ ሙሉ information ትሰጫቸዋለሽ። ዞሮ ዞሮ ስንት እንደገባ ከአዲስ አበባ ወደ ባህር ዳር ስንት እንደመጣ፣ ለምሳሌ ብዙ ሰው አዲስ አበባ አይኖርም፣ ከዛ ክፍለ ሀገር የሚሄድበትን ያለ አስተማማኝ ነገሮችን በሙሉ አንድ በአንድ ብትነግራቸው ለእነሱ ይጠቅማቸዋል ማለት ነው።
አዎ፣ እናንተም ደግሞ ያው እንግዲህ subscribe share እያደረጋችሁ ተከታተሉ።
አዎ፣ subscribe፣ like፣ share በማድረግ more share እናንተ more like ባደረጋችሁ ቁጥር ቪዲዮን የመታየት እና ሌሎች ሰው ጋር የመሰራጨት እድል ስላለው ለራሳችሁ ስትሉ share አድርጉ ማለት ነው አይደለ? እናም እናመሰግናለን የባህር ዳር ቲዩብ ቤተሰቦች። በጣም አሪፍ ግብዣ ነበረ። ምንም የቀረ ነገር የለም። ይሄም አለ የመዳም ቤት ነው ስላችሁ ይሄም አለ حب مكسرات ምናምን አለ። حب مكسرات የሀገራችን ነው። ታዲያ ይሄ ቆሎ፣ ይሄ ዳቦ ቆሎ፣ ይሄም ቆሎ፣ ይሄም ዳቦ ቆሎ ነው። በቃ ሁሉ ሙሉ ሁሉ ዝግጁ ማለት ነው። እስኪ ልብላ እንጂ ታዲያ። እና ይሄንን ይመስላል፣ ይሄን ይመስላል። በጣም አሪፍ ቤት ነው። ፏ ብልጭ ብሏል። እያንዳንዱን የምታዩ ይሆናል እናንተ እንድታሳያቸው፣ እሺ እንድታሳያቸው እኔም አብሬ እገኛለሁ አንዳንድ ቀን። እናመሰግናለን። መልካም ጊዜ። Like አድርጉ፣ share፣ subscribe አድርጉ። ሌሎች ጋር contact እንዲሁም ወይም ደግሞ ሌሎች ጋር የመዳረስ አቅም እንዲኖረው more like አድርጉ። Like ሳታደርጉ ይሄንን ሁሉ ሀሳብ በነፃ ወስዶ like አለማድረግ የ shame ነው፣ ተበድሮ አለመክፈል ማለት ነው። አደራ አደራ ብለናል። እናመሰግናለን። እንወዳችኋለን። ቻው ቻው። በእንግዲህ ቤተሰቦች
ቻው፣ ሰላም ሆኑልኝ።